አሳ ከውሃ እንደ መውጣት ነው። By the way ከኢትዮጵያ መራቅ ማለት።
ሀገራቸውን ድንበራቸውን አይደል እያስከበሩ ያሉት?
ነበር የሚሸጠው 30 ሳንቲም ነበር ድሮ። አሁን እንግዲህ 9 ብር፣ ከ30 ሳንቲም 9 ብር ገባ በአንድ።
ሴጣን የሆነ ሰው በግራ ጆሮ የሚመክረው፣ ቅዱሱ ሀሳብ ምናምን ደግሞ በቀኙ የሚነግረው ተብሎ።
ጭር እንዳለው ቤቴ።
ከ6 ወር በኋላ አልሆነም፣ ግን አልማርኩም።
ደግሞ እኔ ቁም ነገር
99 98 ቪዲዮ ሰዎች አዎ፣ 5 ሳንቲም ጨመረ።
1 ብር ከ50።
በጣም የኑሮ ነገር በጣም አስቸጋሪ ነው። በአሁኑ ሰዓት ከፔስታል አቅም 10 ሳንቲም የሚሸጥ ፔስታል 15 ሳንቲም ሆኗል። 2 ብር የሚሸጥ ሳሙና 2 ከ75 ሆኗል። የኑሮ ነገር እንዴት መኖር ይችላሉ? በአሁኑ ሰዓት?
ሱቅ ስትሄድ 5 ሳንቲም መግዛት አይቻልም። ዘይት 20 ብር ገብቷል። 1 ኪሎ ዱቄት 5 ብር ገብቷል። ስኳር 7 ብር ገብቷል። ሽሮ 7 ብር ገብቷል። ምን ችግር አለው? ሰው መኖር አይችልም።
እያንዳንዳችን ኑሮውን አልቻልነው። ኑሮ በጣም ከብዶናል።
እስከ መቼ ነው በዚህ ሁኔታ መቀጠል የምንችለው? ለምሳሌ የአንድ ሊትር ዘይት ዋጋ ከ8 ብር ተነስቶ ነው 20 ብር የገባው። ስለዚህ እንዴት አድርገን ነው መኖር የምንችለው?
በታጠቁ ሰዎች በእግሬ ላይ ተተኩሶብኝ ነበረ። ተገቢውን የሕክምና እርዳታ
እዚህ ፈረንጅ ላይ መተኮስ አይጠበቅባቸውም። ኢትዮጵያ እንዳንተ ጠንካራ እንድትሆን ምን ታርግ ሲባል ብዙ ወተት ትጠጣ።
አቤት ቢዲያር አቤት አቤት።
ነይ አይዞህ ባያትቼ ነይ ለብቸኝነቴ ነይ ልቤም ሆና ሆነ ነይ ጭር እንዳለው ቤቴ ነይ በቤት በጓዳዬ ነይ በወል ባድረበትም ነይ ያላንቺ መኖሩን ነይ ያላወቅኩበትም እኔማ ናፋቂሽ አየየ ብርዱንም ብጠላ አልደርብም ብዬ ናየየ አለው በነጠላ ይቀልልኝ ነበር አየየ እምባ ካይኔ አፍስሼ ዛሬ እንዴት ይውጣልኝ አየየ ወደ ውስጥ ያልቅሼ እኔማ ናፋቂሽ አየየ ብርዱንም ብጠላ አልደርብም ብዬ ናየየ አለው በነጠላ ይቀልልኝ ነበር አየየ እምባ ካይኔ አፍስሼ ዛሬ እንዴት ይውጣልኝ አየየ ወደ ውስጥ ያልቅሼ።
ነፍስ ይማር ለዘፋኝ እችን አውቂያታለሁ።
ጎበዝ ጎበዝ፣ አሪፍ።
ቅንብር የለውም ዘፈኑ።
አይ የለም።
አይ የለውም። ኧረ በጣም ጎበዝ ነው።
በጣም ጎበዝ ዘፋኝ ቆንጆ።
ወደ መጨረሻ አካባቢ አዎ፣ እንትን ቁርጥ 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 አደረገው።
ደግሞ vocal ምናምን ይሄ ድካም የመጣው ድካም የመጣው በዛ ምክንያት ነው እንጂ ጥሩ አቅም ያለው
እኔ ይሄን ዘፈን ስሰማ ሳሚ እንትን ዘፈን ታስታውሱታላችሁ? ልጅ ነበርኩና ማስታውሰው እንትን ነው፣ ጨበሬ ነው። ስለ አሳ የዘፈነ ሰውዬ፣ አሳ በላሻለሁ፣ አሳ በላሽ
በላሻለሁ ነው ቤቴ።
እንዴት ጠፋ?
አይ ጠፍቶ አይደለም እኮ ያው
ተቀይሮብኝ እንዳይሆን።
አይ ብዙ ዘፈኑ ምናምን አይጋበዝም።
ወፊቱን የዘፈነው ነው የምትይው?
እንጃ ብቻ እሱ ያለው ዘፈን ነው። አሳ በላሻለሁ።
አባይ ዳር ነው ቤቴ እኮ ወፊቱ ነው።
አባይ ዳር ነው በስመ አብ፣ እውነት ይሄን ዘፈን ስሰማ ለምን እንደሆነ አላውቅም፣ ያ ሰውዬ አይምሮ ውስጥ ይመጣል።
ምን ከየት ተገናኝቶ ማለት?
አላውቅም፣ ግን ልጅ እያለሁ አስታውሰዋለሁ። ጨበሬ ነው ሰውየው። የሆነ ወንዝ ዳር ቆሞ ምናምን አልነበር የሚዘፍነው? ትዝ ካለ።
እንትናን ነው የምትለው እኮ፣ እዚህ ሀገር አይደለም የሚኖረው፣ ውጪ ነው የሚኖረው።
እኔ አላውቅም።
ይሄ ጸጉሩ እንደዚህ እንደዚህ ያደረገ ያን ሰሞን ፋሽን ነበር። ስሙን ጠፋኝ። አይ ከነጮች ጋር ነው የሚኖረውም።
ነጮች አሉ ቪዲዮ
አዎ አሉ ራሱ፣ አዎ እንትን ነው የሚኖረው ኖርዌይ እንደዛ መሰለኝ።
በጣም የሚገርም ድምጽ ነው ያለው በእውነት።
ሰርቷል።
አንድ ሙሉ አልበም አለው በነገራችን ላይ።
በእውነት?
አስታወስኩት።
እኔ እሱን ብቻ ነው የማስታውሰው።
አስታወስኩት። ግን ያው በተዘዋዋሪ አሁን እነ ሚኒሹን አወቃችኋት? እሷም ኖርዌይ ነው የነበረችው። ኖርዌይ እና ሚኒሹ ኢትዮጵያን በብዙ አስተዋውቃ እኛ ኢትዮጵያን ግን አናቃትም ነበር። ውጪ ላይ ነው ወጥረው በደንብ የሚሰሩት እነዚህ ሰዎች እና በ collab ነው። ግማሹ የባንዱ አባላት ነጮች ናቸው። መሳሪያውን የሚጫወቱት ምናምን ምናምን እና ትንሽ ወደ ምዕራባዊም ይሄዳል የድምፅ እንትናቸው መጠኑ ምናምን እንደዚህ እና አስታውሻዋለሁ።
በጣም ቢመጣ ጥሩ ነው።
እንግዲህ በስራ ቢመጡ I think busy ይመስሉኛል።
ድጋሚ።
ሌላም ስራ ስለሚሰሩ ውጭ እኮ የሚኖር ሰው ከባድ ነው። By the way ለዘፋኝ በቃ ከአሳ አሳ ከውሃ እንደ መውጣት ነው።
ጥበብ ላይ ያለ ሰው
By the way ከኢትዮጵያ መራቅ ማለት በቃ ግብአትም የምታገኘው ከዚሁ ነው። አቀናባሪም እንደ ልብ በአንጻራዊነት ያሉት እዚሁ ነው፣ ኢትዮጵያ ውስጥ ነው ብትቆይ ምናምና ብዙ ጊዜ አይመርጡትም።
የጥበብ ሰው በአጠቃላይ ግን
ውጪ ራሱ የሚኖሩት አንዳንዴ ዝም ብለው ነቅለው ሲመጡ ታያለህ ብዙ ጊዜ እና ለዛ ነው እንለጥቅ።
05 ቀበሌ መታወቂያ የምትሰጠው ሰውዬ አንድ ቀን መታወቂያ ልናወጣ መተን ከዛ ነጌኑ ነጌኑ ብለህ ሳምንት አላመላለስከንም። ከዛ ከሳምንት በኋላ ደግሞ ከአካባቢያችሁ ወረቀት አጽፋችሁ አምጡ አላልከንም። ከዛ ወረቀት አጽፈን ከመጣን ወዲህ ደግሞ ነገ ነው አላልከንም። ነገ ስንመጣ ደግሞ ከ6 ወር በኋላ ነው አላልከንም። ግን አንመጣም፣ እኛ አንመጣም። ከሌላ ቦታ መታወቂያ ሆነ አውጥተን ሄደናል። ልንገርህ እንዳትጠብቀን።
ደግሞ እኔ ቁም ነገር እኮ
የሁሉ ሰዓት እንትን ብላ
ምን ማለት ምን ልታወራ
በነገራችን ላይ የእውነት ነው የምልሽ፣ አሁን ከሰሞኑ ነው ማየት የጀመርኩትና የእውነት ገብታችሁ ውስጥ ብታዩላት ፍርስ ነው የምታደርገው።
ችግሩ።
አንዴ ትኩረት የማንሰጣቸው ንግግሮች አሉ አይደል? የሆነን ጊዜ ላይ ቆቆር እየሸጥክ ያለው ውሃ ስንጠይቅ እምቢ ብለህን እኛ ሻይና ቆቆር አዘን ውሃ እኮ ይዘንብህ ሄደናል ሂሳብ ሳንከፍል ምናምን በቃ እና አንዳንዴ የትኩረት የማንሰጣቸው የምናልፍባቸውን ህይወቶች አሁን አረብ ሀገር ነው የኖረች ያለችው እና
ያለችው። ለዛ ነው።
አንዳንድ ኑዛዜዎች
ሳንከፍል ሄደናል። የኔ ጓደኛ ኢትዮጵያ ነው ያለችው፣ ከፈለክ አድራሻ እንሰጥሃለን። እኔ ግን አታገኘኝም አረብ ሀገር ላይ እና አስከፍል ነው የምታደርግሽ።
የሆነ እንትን አይነት ሰዎች አያስቁም። ሳሚ ይቀልዳሉ እኮ፣ ቀልድ ነው እኮ የሚያወሩት፣ ግን እነሱ አይስቁም። እና ቀስ ብለው ነው ደግሞ የሚያወሩት።
ኮስተር ብላ ነው።
ኮስተር ብለው ነው የሚያውቁም ነገር ነው የሚመስለው። መጨረሻው ስትሰማ ነው ቀልድ እንደሆነ የምታውቀው።
ኧረ አፍርስ ነጥ አፍርስ።
የሁሉ ቀጠሮ ተቀጥራ ተቀጥራ መጨረሻ ላይ አውጥተናል አንመጣም
አንመጣም እንዳጠብቀን ነው ደግሞ እንጂ።
አድክም።
ሽንኩርት እንኳን ስንት እንደገባ ታውቂያለሽ? 9 ብር።
አሁን እኮ ድሃ ሊኖር አይችልም።
እንዴት ይኖራል?
አንዱ ጀግና ቢከሳቸው ቀሊጥ ያገባቸዋል። ከመሀላቸው ለይተውት ቢሆን ይከሳቸው ነበር።
9 ብር እንዴት ይሸጣል?
ይከሳቸው ነበር። ሁሉንም መጀመሪያ አስተካክለው ተስማምተው ዙሪያውን ተስማምተው ነው።
ድሮ ስንት ነበር የሚሸጠው? 30 ሳንቲም ነበር ድሮ። አሁን እንግዲህ 9 ብር ከ30 ሳንቲም 9 ብር ገባ በአንዴ።
እባክህ ተስማምተውበታል።
ግን እኚህ እናት እውነት ቪዲዮቻቸውን አይተዋል ሳሚ?
አይ ይህም ብቻ ነው ያየሁት።
አይ ሌላም አይቼ
እንዳለ ቪዲዮቻቸው ላይ ዘይት 20 ብር ገባ ሲባል ጉድ ደሞዝ ተጨመረልኝ ብሎ 20 ብር ነው ምናምን ሲል እሰይ ሀብታም ሆንን ብሎ አሉ። እና ግን የጤና ነው።
ውይ አይደለም። በፊት የምታስቢበት ለምሳሌ የነበርሽበት የምታስታውሽው ህይወት አለ አይደል? በዚህ በጣም በአጭር ጊዜ ውስጥ እኮ ነው እንደዚህ
እሱማ ጣራ
ቅጥ አምባር ነው ይባል ቅጥ አምባር ያጣ ነው።
ይኸውልህ በነዳጅ ይኸው ነዳጅ በ1050 ብር በ1050 ብር full አደርግ ነበር እኔ። እንግዲህ አሁን ይሄ
እንግዲህ ሳሚ እየረዳ የነበረበት
በ2 ዓመት በ3 ዓመት ነው የምልሽ ይሄ ልዩነት የመጣው። አሁን 167 ብር ላይ ሲያርፍ ስሩት እንግዲህ አንድ ለምሳሌ 42.5 ሊትር የሚይዝ መኪናን ብናሰላ ወደ 7000 ምናምን ብር ገደማ ይመጣል።
Full ለማድረግ።
በጣም በአጭር ጊዜ ውስጥ ማለት ነው። እንደ የባለፉትን አመታት የጤፍ ዋጋን ሲሰሩት አላየሽም? 100% 100% እያደገ በአመት በአመት የሚጨምረው በፊት በጣም ትንሽ percent እኮ ነው። 10% 20% ቢጨምር ነው።
ኡኡ እየተባለ
አዎ እንዴ፣ እንትን የዘጠና ስንት ቪዲዮ አላየህም? የ99 98 ቪዲዮ ሰዎች አዎ 5 ሳንቲም ጨመረ።
1 ብር ከ50
2009 መጥቶልኝ ነበር መቼ።
እና ታዲያ 5 ሳንቲም ጨመረ ምናምን ብለው ሲከራከሩ አላየሽም?
2009 1 ኪሎ ስጋ 150 ብር እንዲህም ኖረን ነበር ብሎ አንድ ልጅ
ቆይ ይኸውልሽ፣ በ9 ዓመት መካከል ነው እሺ ጨዋታችን አሁን። ሌላውን ተዩና በ9 ዓመት መካከል ያለውን
አዎ ተይው እሺ፣ ከሚሊኒየም እንኳን ብንል እኮ 20 ዓመት አልሞላም ታውቂያለሽ አይደል? ያ ማለት እኚህ ሴትዮ ምናልባት ወጣት ሆነው ስራ የነበሩበት ሰዓት ላይ ብለሽ ብታስቢው አሁን ምናልባት እስቲ 80 እንበላቸው እሺ፣ አይሆንም ግን 80 ብለሽ ብታስቢያቸው 60 ላይ ጡረታ ቢወጡ እኚህ ሴትዮ 20 ዓመት ማለት ነው። እሳቸው የሚሉት ነገር ልክ ነው። ከዛ 20 ዓመት በፊት ምናምን ብታስቢው በአስራ ምናምን ብር ብዙ ነገር መደረግ የሚችልበት ጊዜ ነው። በጣም በአጭር ጊዜ ውስጥ ነው የተቀየረው።
እውነት ነው። አሁን እኚህ እናት እንግዲህ አስጠንተዋቸው ምናምን ምናምን አይመስለኝም።
አይ በጭራሽ።
ማሂ እንዳለችው የሆነ አመት ላይ ቆመዋል።
ያው በቃ ስራ ጡረታ ስትወጣ ምናምን ያቆማሉ።
በልጆች መኖር ሲጀምር።
ግን አሁን የሚገርመው አመለከቱ እያንዳንዱን ነገር ያሳዩሻል። አሁን ዱባይ ላይ በአንድ ድርሃም እና በዶላር መካከል 3 ብር ከ60 ምናምን ገደማ ከሆነ 20 ዓመት አልፎታል ነው የሚለው። 20 ዓመት በቃ ቀጥ ብሏል እዛ ላይ።
እንደዛ ማለት አየሽ፣
እና margin ኑ በጣም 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 እንግዲህ በአንድ decade የምንለው 10 ዓመት አይደለ? አንድ ዓመት፣ ሁለት ሁለት ሶስት decade እያልሽ እንትኗ ጭማሪዋ በጣም በጣም ጥቂትና ወይም ደግሞ የለም፣ insignificant ነው ለውጡ የሚመጣው ለውጥ። እና አሁን የዛሬ 10 12 ዓመት አካባቢ የነበረ ስሌት አሁንም አለ። የሚገርም ዶላር የአንድ ድርሃምና የአንድ ዶላር ምጣኔው በቃ በዚህ ዓመት ያህል ምንም አልተለወጠም።
አይ ጤናማ አይደለም እየሄድንበት ያለው። ደግሞ የአሁኑ ደግሞ አሁን ያለች በአጭር ጊዜያት ውስጥ ያለው ለውጥ ደግሞ በተለይ economic ማለት የነገሮች ዋጋ ማጣት በጣም በቃ በጣም ሰፊ ነው። በጣም በአጭር ጊዜ ውስጥ በጣም ሰፊ ልዩነት ነው ያለው የብዙ ነገር። አሁን የነዳጅ አሁን እሱ የነገረሽ ድጎማውን በመቅረቱ ምክንያት የመጣ አለ። በዛ ላይ የተፈጠሩ ነገሮችም አሉ። ነገሮች እኮ አይለወጡም አይደለም፣ ለውጥ አይኖረውም ሳይሆን የኛ ግን እንትን መልክ የሌለው ነው፣ መልክ የሌለው ነው። በጣም ልክ ያልሆነ አካሄድ ነው የሚሄደው እና አይገርመኝም ልልሽ ነው እሳቸው የሚሉት ነገር ምናልባት በሰዓታቸው
እንዴት ነው ሰው እየኖረ ያለው ይላል። እናት
አድመው ነው እኮ ነው የሚሉት። ሰምተሃል? ሁሉም ተስማምተው እንጂ
በጋራ ነው እሱ ደግሞ አስተማሪ ነው by the way። አሁን አንዳንዴ ዋጋ ሲተመን ትናንትና የተቀበለውን እቃ ነው ተደዋውሎ የሚጨምረው። እዚህ ሱቅ ጎረቤት ይሻለው ባለ ሱቅ በእርግጥ አንዳንዴ ማትፈርጂው እሺ፣ አሁን ላንቺ ለምሳሌ 50 ብር ይዞበት የሆነ ብር ሸጠልሽ፣ ነገ ሲሄድ ላንቺ በሸጠበት እንኳን ለመግዛት አያገኘውም ጭማሪው ማለት ነው። እና በቃ ጨዋታው በስልክ ነው። አንተ ዛሬ ትናንትና የነበረውን ዋጋ አስልተህ ለቅድም እንደተባለ ለቤት ኪራይ ለምን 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 ውጪ ታደርግና ዘይት ደግሞ 2 ሳምንት ምናምን ቢያስኬደኝ ብለህ አስብ። አንዲት ልጅ እሱን ቪዲዮ አልጋበዝነውም እንጂ አይታችኋታል።
አንድ ዘይት 6 ወር 6 ወር
8 ወር ይኸውልሽ 6 ወር ቆይታ የቀራትን አየችና 2 ወር ያስጨምረኝ። ጠቅላላ ግን አንድ ዘይት 8 ወር ምንድነው መሰለ መጨመር ነበር እያለች ትመልሰዋለች ማለት ነው።
የ5 ሊትር ዘይት
አስቡ።
ዘይት ለጤና ጥሩ አይደለም። ጎበዝ ነች
ነው ብረሽ በብሩሽ እንደውም አሁን አይደል እኔ የማየው እንግዲህ
ያስቅሻል። እውነቴን እኮ ነው።
ነገሩን ነው የምልሽ። አይ አሁን ስለ ዘይት አይደለም እኮ ቁም ነገሩ፣ ሌላውም ነገር ግን በጣም ከብዶታል ሰው የእውነት ግን እኛ እየተሳለቅን እያለፍነው ነው ነገር።
ኢትዮጵያ በፍጹም አልመጣም፣ ኢትዮጵያ ስትመጡ በጥይት ነው የሚቀበሏችሁ እያለ ነው ይህ ቱሪስት። በጣም እኮ የሚገርም ነው። ምን ተፈጠረ መሰላችሁ? እስኪ ልንገራችሁ። ይህ ቪዲዮ አለ ይህ ቪዲዮ ከመቀረጹ ጥቂት ቀናት በፊት በታጠቁ ሰዎች በእግሬ ላይ ተተኩሶብኝ ነበረ። ተገቢውን የሕክምና እርዳታ ለማግኘት ወደ አዲስ አበባ እየተመለስኩኝ ሳለ የአዋሽ ጅቡቲ መገናኛ መንገድ ደረስኩኝ። የግዴታ ወደ ጉምሩክ መዞር ያለበትን መንገድ የሚያሳይ ምልክት አልነበረም። በስህተት የገባሁበት መንገድ መግባት አይቻልም የሚል ምልክት አልነበረም። በደና ከማስቆም ይልቅ የታጠቁ የፌዴራል ፖሊሶች ከቁጥቋጦ ውስጥ ወጥተው በመኪናዬ ላይ ተኩስ ከፈቱ።
በዚህ ቪዲዮ ላይ የሚታየው ከተኩሱ በኋላ ለሕይወቴ ስል ያደረግኩት ማምለጥ ነው። ከቀድሞ ጥቃት በእግሬ ውስጥ የተቀመጠ የኤኬ 47 ጥይትና የተሰበረ እግር እያለኝ የተበላሸችውን መኪናዬን ትቼ በረሃ ውስጥ ሩጬ ሕይወቴ ለማዳን ሞከርኩኝ ይላል። ወይ ጉድ! ይህ ነገር እተርፍ እንደሆነ አላውቅም። አሁን የህይወትና የሞት ጉዳይ ሆኗል። በበረሃ ውስጥ ተከታትዬ ተባረርኩ። መኪናዬ በጥይት ተመታለች። እግሬን እያነከስኩኝ እየሸሸው ነው። መኪናዬን ከሩቅ አየኋት። ሰዎች በዙሪያዋ ተሰብስበዋል። ጎማዎቹ በጥይት ተመተዋል ይላል። ከዛም አለ፣ ከያዙኝ በኋላ እየሳቁብኝ በተጎዳው እግሬ በበረሃ ውስጥ እንድሮጥ አስገደዱኝ። መኪናዬ በፖሊስ ቁጥጥር ስር ሳለች ከኋላዋ ያለው ንብረቶች ተወስደዋል። ከዚያም ወደ አንድ ሆቴል ተመልሼ ተወስጄ ለ6 ቀናት በፖሊስ ጥበቃ ስር ቆየሁ። በቶሎ እንድለቀቅ ጉቦ እንድከፍል ለማስገደድ ይህ እንደተደረገ አምናለሁ። ይህ ተሞክሮዬ ስለ ጉዞ በኢትዮጵያ ያለኝን እይታ ሙሉ በሙሉ ለወጠው ይላል። ይህ ተጓዥ። እናንተ እንደ ዜጋ እኮ የምንሰማው ነገር የምናየው ነገር በጣም እኮ የሚገርም እኮ ነው፣ የሚያሳዝን ነገር እኮ ነው። ለማንኛውም እስኪ እንደ ዜጋ ሀሳባችሁን ስጡበት እስኪ እዚህ ቪዲዮ ላይ፣ በጣም የሚገርም ነው። ለማንኛውም በሉ መልካም ቀን፣ ሰላም፣ ቸር ያሰማን።
እንኳን አተረፈው።
የዛኛውንም ወገን ንግግር ብንሰማው ጥሩ ነበር። By the way በምን ምክንያት እንደሆነ።
አዎ፣ እኔም የሆነ ነገር ለማውራት የማይመቸው የአንድ ወገን ሀሳብ ሊመስል ይችላል።
ማለት ለምን ጥበቃዎችን አልፈሽ ለምን እንዳትሞክርሽ? እሱም እኮ ልክ አይደለም። ታውቂያለሽ አይደል?
ማስረዳት ግን አይሻልም?
ጉምሩክ ነው።
ከመተኮስ።
ጉምሩክ ነው። መኪና እየፈጠነ እየሄደ ዝም አይልሽም።
በነገራችን ላይ እኔ አሁን በሆኑ ወቅት ላይ cover ተደርጎ የሚሰራ የነበረ በውጭ ሀገር ዜጎች ምናምን የሚሰራ የነበረ ከባባድ ነገሮች ነበሩ። By the way አሁን እነሱን ሁሉም እንዲህ ነው የሚሰሩት ምናምን ለማለት አይደለም። ለሆነ ጉዳይ ሲፈቀድልሽ አልፎ ሌላ ነገር የመስራት ነገር አለ። ይሄ ነገር እንዲያጋጥመውም ደግሞ አልመኝም። ስለ እውነት እንደ አንድ ሰው ሰው እንዲህ መደረግ የለበትም፣ አግባብ አይደለም የተደረገው እና እሱ ነገር አለ። ግን ሁሉም ሰው በተሰማራበት መስክ ሀገሩን ወክሎ እንደተቀመጠ ቢያስብ ጥሩ ነው። ስለዚህ እኛ ይዘን የምንሄደው image ለሌላው እንዲመጣም እንዳይመጣም ትልቅ ምክንያት ሊሆን ይችላል። በራሱ አንድ ማሰብ ያለብን ይሄ ነው። እንደ ጉብኝት ደግሞ አሁን እቺኛዋን የአንድ ወገንን አልቀበልም ያልኩበት ምክንያት ሳነሳላችሁ ስዊዘርላንድ አንድ ማቃት ሰው ቁጭ ብላ ልክ አገርህን እወቅ የምንለው ፕሮግራም አለ አይደል ኢትዮጵያ ውስጥ፣ ልክ እንደዛ ዓለምህን እወቅ የሚል ስዊዝ ውስጥ ቲቪ ተከፍቷል እና refugee camp ውስጥ ነበር። ይሄን የምትነግረኝ ሰው refugee camp ነው የነበረችው። ከዛ እየታየ እየታየ ኢትዮጵያ ታየች። የከበቧት የተወሰኑ አንድ ሁለት ኤርትራውያን አሉ፣ ሌሎቹ በሙሉ የሌላ ሀገር ዜጎች ናቸው። እንዲህ ሀገራችን ምናምን ብዬ በቃ በጣም ደስ ብሎኝ ማድመጥ ጀመርኩኝ አለች። ከዛ እንግዲህ በዛ አካባቢ ማህበረሰብ የክብር ምግብ ዶሮ ወጥ ነው። ዶሮ ወጥ ሰርተውላት ምን ብለው በቃ ያላቸውን በሙሉ እንደ አውጥተው እንደሰጡ ያስታውቃል። ከዛ chicken today, chicken today ምናምን በሉት ላቸውና chicken today, chicken today እያሉ ይጨፍራሉ። አያውቁትም ትርጉሙን። ዛሬ ዶሮ ዛሬ ዶሮ እያሉ እንደመጨፈር ማለት ነው። ከዛ በኋላ ምን ምን እንዳለች ታውቂያለሽ? መጨረሻ ላይ ኢትዮጵያውያን ዶሮን የሚያገኙት በጣም በብዙ በብዙ ጊዜ አንዴ ነው እና ዛሬ ዶሮ እኔ ስላረድኩላቸው፣ የታረደላት ለሷ ነው፣ ከፍላ እንዳሳረደች አርጋ ነው ያነሳችው። እነሱ ደግሞ ለእንግዳ ክብር በመስጠት ያረጉት ነው። የመጀመሪያ እኔ ገብቼ ዶሮ ስላረድኩላቸው chicken today እያሉ እንዲህ እየጨፈሩ ነው ብላ ሰራች። በቃ ጠላታችሁ ቡን ይበል ቡን አልኩኝ አለች። በቃ excited ሆና ነው። ይሄን ተመሳሳይ ታሪክ ደግሞ የኤልሻዳይ Relief and Development ኃላፊ የነበሩት፣ አሁን ለጊዜው ስማቸውን ረሳሁት። ይህንን ዝዋይ ላይ ነው የነገሩን። በዚህ ሰዓት ሁለት ሶስት ባለስልጣናት፣ ጠቀም ያሉ ባለስልጣናት አብረውን ነበሩ።
ይሄ ሲነገር ማለት ነው። ካናዳ ላይ ወደ 20 ምናምን ዓመት ካናዳ የቆዩ አባት ናቸው። በ position ኣቸውም ጥሩ position ላይ ያሉ ምናምን ምናምን እንደዚህ እና ቁጭ ብለው እንዲሁ የኢትዮጵያ ቴሌቪዥን የኢትዮጵያ ፕሮግራም ይጀምራል። ሲጀምር ስለ ኢትዮጵያ ጥሩ ነገር አወራ ምናምን፣ "That's my country" ምናምን እያልኩ proud አድርጌ ደስ ብሎ ምናምን አሉ። ይህንን stage ላይ የተናገሩት ነው እንግዲህ። የነበሩትን ባለስልጣናት የነበሩት ሰዎችም ይህን በደንብ ያስታውሱታል ቃል በቃል። ከዛ ኢትዮጵያውያን እንዲያላቸው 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 ሲል ይህን የሀገሬ ነው ምናምን እያሉ proudly እያወሩ ቆዩና ሰውየው ግን አለ፣ ኢትዮጵያውያን ለማኞች ናቸው። ለማኝ እንደምን ብለሽ ባለስልጣኑ ልጄን ትምህርት ቤት scholar እድል አሰጥልኝ ብሎ ይለምናል። ዜጋው ደግሞ ተራው ህዝብ ደግሞ ብር ስጠኝ እያለ ይለምናል። ምግብ ስጠኝ እያለ ይለምናል። እና ለማኝነት በጣም፣ ስለዚህ እኚህ አባት የምገባበትን አጣው አሉ። እንግዲህ እንዴት እንዲህ አይነት ስሜት ውስጥ እንደምትሆኚ ነው የምልሽ። እና አንዳንዴ እንዲህም የሚያደርጉ ሰዎች አሉ። አሁን ሁሉም ነጮች፣ ሁሉም የውጭ ሀገር ዜጎች ይሄን ያደርጋሉ እያልኩኝ አይደለም፣ በስህተት እንዳይወሰድ። ግን በየዋህነት በሰው የዋህነት ተጠቅመው የሚሸቅሉም ሰዎች አሉ። ይህንን ማየት ይቻላል። እና እሳቸው እንደውም ከዛ በኋላ እዚህ ሀገር ላይ አፈርኩኝ አሉ። መጀመሪያ እንግዲህ position ኣቸውም ጥሩ ነው፣ አብሯቸው የሚሰሩ ከእሳቸው በታች የሆኑ proudly ነው እንትን ሲያደርጉ የነበሩ። ከዛ መጥቼ አንድ አመት ጎዳና ህይወትን በስማ በለው አይደለም ኑሮው ነው ያጣጣሙት። ኑሮው ልክ እንደ ጎዳና የተቦጫጨቀ ልብስ ለብሰው ፖሊስ ሲያሳድድ እየተሳደዱ ምን እያሉ ጥናት አደረጉና እኛ ኢትዮጵያውያን ለማኝ መሆን አልነበረብንም፣ ከሚለምነው ሰው 96% ነው ያሉት መስራት የሚችል ነው፣ ምርታማ መሆን የሚችል ነው እየለመነ ያለ ብለው ይሄ ነው መነሻው። ዞሮ ዞሮ ግን በቦታው ላይ ብትሆኑ ይህንን ቪዲዮ ያያችሁ አድማጭ ተመልካቾች ምንድን ነው የሚሰማችሁ? አሁን ያሳፍራል አይደል? አሁን ነጩ በእኛ ሀገር ላይ ይሄ ነገር ደረሰብኝ እያለ ነው። እውነቱን ፈጣሪ ይግለጽ። ያው ሂደቱም እንግዲህ በኋላ ሊጣራ የሚችል ጉዳይ ሆኖ ሳለ ግን ያሳፍራል። እንደ ኢትዮጵያዊ እኛ ጋር መጥቶ ይሄ ሰው ይሄ ነገር በመድረሱ ያሳፍራል። ግን ውሸት ሆኖ ደግሞ ቢገኝ ለእኛ image ን እንዴት እንደሚያጠፋው ማየት ይቻላል።
ግን ደግሞ ሳሚ፣ እኔ ከምን አንጻር መሰለኝ የተረዳሁት፣ ብዙ የሀገራችን ሹፌሮች ላይ እንደዚህ አይነት ጥቃት ይስተዋላል። ወደ ጉምሩክ ከመዞሩ በፊትም መጀመሪያ ላይ ነው ተኩሱ ተነስቶ እግሩ ላይ አደጋ የደረሰው። በአቋራጭ መንገድ ሕክምና ለማግኘት ሲሄድ ነው ይሄ አደጋ ደረሰብኝ ብሎ ያለው።
አይደለም፣ በቂ ምልክት ስላላገኘ ይኸውልሽ ህጋዊውን መንገድ አግኝቶ ይሄዳለሁ ብሎ ስቶ የሄደው ምልክት አግባቡ ስላልነበረ ነው።
ዝም ብሎ
እሱ ሌላ ተንኮል አስቦ አይደለም ወደዛ ሄደው ወይ ልፍጠን ብሎ አይደለም፣ ግን በቂ ምልክት የለም ማለት ወደ እሱ ወደ ኬላ ለመሄድ ነው እንደውም እየሄደ የነበረው ወደ ኬላ። Anyways ግን ሀሳብሽን ያው የሹፌሮቹ ጥሩ ሀሳብ ስላነሳሽ
አዎ፣ አይ የሹፌሮቹ በጣም ብዙ ሰዎች እንደዚህ በአጋች ይታገታሉ። በተኩስ በማያውቁት ተኩስ ተነስቶ በጣም ብዙ ሰው፣ በጣም ብዙ ህጻናት ያለ አባት ቀርተዋል። እና
አይ እውነት ነው። እሱማ field ስራ የሚሰሩ ሰዎች ምናምን ሩቅ
ምንም
አሁንም ቢሆን
አይደለም ደግሞ ቅርብ ጊዜም እኮ የምንሰማው ስላለ።
እና አሁንም ቢሆን ደግሞ እንዴት ነው የሆነን ሰው ተኩሰ ገለህ አይደለም የምታጣራው። እናንተ ባላችሁትን መንገድ ቢሆን ገለህ አይደለም የምታጣራው።
እውነት ነው።
ተረዳኸኝ? ታነጣጥራለህ እኮ አይደል እንዴ? ሰላማዊ ሰው እኮ ያቆማል። እዚህ ፈረንጅ ላይ መተኮስ አይጠበቅባቸውም። እናንተ ያላችሁትም አይነት ባህሪ ቢኖረው መተኮስ አይጠበቅባቸው። ሀገራቸውን ድንበራቸውን አይደል እያስከበሩ ያሉት? ማነጣጠር ይችላሉ። ያቆምላቸዋል። መነጋገር ይቻላል። ተኩሰህ መኪና ደረማምሰህ ምናምን የሰው ህይወት አደጋ ላይ ጥለህ አይደለም የምታጣራው። የሆነ ነገር ስታጣራ በሰላማዊ መንገድ ሰውየው ጤናው በተጠበቀበት መንገድ አስረህም ሆነ የሆነ ነገር አድርገህ መመርመር ትችላለህ።
ገብቶኛል። እሱማ ግን የሁለቱንም መንገድ ታሪክ መስማት ጥሩ ነው ነው የምልሽ። አንዳንድ ጊዜ ኬላን ጥሎ የሚሄድን ሰው በንግግር ምናምን አታስቆሚም። ባይዝ መኪና እኮ ነው የያዘው።
ግን ይሄ የብዙ ሰው ጥሪ ነው ነው እያልኩ ያለሁት።
እንዴት?
ደግሞ በጣም ብዙ ሹፌሮች እንደዚህ አይነት አደጋ ይደርስባቸዋል።
ገብቶኛል፣ ገብቶኛል።
ወደዛ መጠማዘዝ
አይ
እኔ ይሄንን scenario ነው እያልኩ እኔ ይሄን scenario ነው እያልኩ ያለሁት።
ብቻ ነው ያለሽ አሁን።
የዚህን ሰውዬ አሁን ሁለቱንም አቅጣጫ እስካልሰማን ነው እያልኩሽ ያለሁት እንጂ ምንም ነገር አልተከሰተም እያልኩሽ አይደለም። እሱማ ብዙ ነገር ሰምተናል።
ቅርብ ቤተሰቦችም ራሱ የሰሟቸው ነገሮች አሉ። እሱማ ግን የዚህን scenario ግን አሁን ሰውየው ንጹህ ነው ልልሽ አልችልም ነው የምልሽ። ብዙ ነገር ይከሰታል። በድሮም ጊዜ ብዙ ብዙ ነገሮች አሉ። ብቻ ታሪክ በአንድ በኩል ስናየው ጥሩ image ላይሰጥ ይችላል።
ልክ ነው።
አሁን እሱ ነፃ እንደሆነ ነው የሚያሳይሽ። አናቅም፣ እነሱ ምን አይተው ለምን እንዳደረጉት አናቅም።
እነሱንም አልሰማንም ነው።
እንደዛ።
ከሁለት ወገን ሲሆን ለመፍረድም አንዳንዴ እኮ አሁን ቴሌቪዥን ላይ ራሱ ተበደልኩ፣ አሁን ሰይፉ ላይ እንደዚህ እንደዚህ ተበደልኩ ምናምን ብለው ይቀርባሉ። በአንድ ወገን ያንን ሰው ውጉዝ ከማሪዎስ ነው የምትዩ፣ በቃ እንዴት እንዲያረጋታል፣ እንዴት እንዴት ታደርገዋለች ምናምን ይባልና የዛኛውን ወገን እስክትሰሚ የራሱ ጊዜ አይሰጥሽም። ያ ሁሉ comment ስድብ ነው። እንደው በቃ ያጥፋህ እንዲያርግህ ምናምን ወይ ያጥፋሽ።
ግን አይነቶች የላቸውም ብለህ ታስባለህ?
ቆይ ማይ ማይ ከዛ ልክ ሁለተኛውን ወገን ደግሞ ስትሰሚ ተበዳይ ነኝ ብሎ የመጣው ሰው ተበዳይ ሆኖ ቀድሞ ስለሄደ ብቻ ነው እዛ ጣቢያ ላይ የእውነት። ያ ደግሞ ቢመጣ ኖሮ ትያለሽ አይደለም። ያ ደግሞ ሰውዬ ለመሰለሽ አሁን ወደ ሌላ ዝርዝሩ ስለመግባት ሳይሆን ሀሳቡ ከሁለት ወገን ስታይ ሚዛናዊ እንድትሆኝ ያግዝሻል ነው። አሁን የመጀመሪያው ሰው ለምሳሌ ብድግ ይልና እንደዚህ አደረገችኝ ሚስቴ ሊልሽ ይችላል። ከዛ በቃ እሷን በጣም ጠምደሽ እንዴት ይደረጋል ምናምን ምናምን ሚስትየውን ሳትሰሚ ማለት እሷ ደግሞ ወይ ሌላ ጣቢያ ላይ ወይ እዛው ጣቢያ ላይ ትመጣና እንዲያርጎኝ እንዲያርጎኝ ስቲ ይሄ ወንድ ነው ምናምን አየሽው። ስለዚህ አንዳንድ ነገሮች አሁን ምናልባት እሱ ሮጦ ይህንን መናገር መቅረጽ ምናምን ስለቻለ ተበዳይ መስሎም ሊሆን ይችላል ነው አላማው። ዞሮ ዞሮ መታየት አለበት። ግን ነገርን ነገር ያነሳዋል እና አሁን ያነሷቸው ታሪኮች ደግሞ እንዲህም የሚያደርጉ ነጮች ደግሞ አሉ።
ቀድሞ ስለ
አዎ ማለት በአንቺ መልካምነት ምናምን ተጠቅመው እስከ ዛሬ ድረስ እኮ የ77 ድርቁን የሚያወሩ ብዙ ሰዎች አሉ። በእርግጥ እኛም መቀየር ያለብን ብዙ ነገሮች ሊኖሩ ይችላሉ። ግን ደግሞ ትናንትና ድርቅ እንደነበረው አይደለንም። At least አሁን አይደል? እሱን ለማለት ያህል ነው። ሚዛናዊ እንድንሆን ከሁለት ወገን ቢታይ
የዛኛውን ወገን ማየት ስለማንችል የሚነግረንም ሰው ስለማይኖር ያን ያህል የቀረጸ ምናምን ስለማይኖር ከሱ ወገን ግን ሆነን ስናይ
አይ አሁን በነገራችን ላይ ይበል የሚያሰኝ ለማህበራዊ ትስስር ገጾች ሀሳቦች መልስ የመስጠት ልምምድ አለ። አሁን by the way ለምሳሌ ልክ ይህን ቪዲዮ እንደተለቀቀ እንደው አጣርተንም እኛ በኋላ መናገር ብንችል ጥሩ የሚሆነው ይህ ቪዲዮ ከታየ በኋላ ራሱ የጉምሩክ ኃላፊ ሊሆን ይችላል ምናምን ምናምን ስለዛ ነገር በደንብ scenario ን ይገልጻሉ። ፌስቡክም ገጽ ላይ ሊሆን ይችላል ምናምንና ጥሩ ነው። ከበፊቱ አንጻር አሁን ጥሩ ነው። ምክንያቱም እያንዳንዱ ነገር ሰው አይን ውስጥ ነው። ካሜራ ደግሞ ስልክሽ እስካለ ድረስ አንቺ ጋዜጠኛ ነሽ፣ ትቀርጫለሽ። ስለዚህ ለዛ ምላሽ ይሰጣሉ ብዬ አስባለሁ። እስኪ እናያለን፣ ምላሽ ካለ አይተን እናመጣላቸዋለን። ክቡራት እናንተስ ምን ታዘባችሁ? እንደዛ ሀሳብ አስቀምጡልን። እናመሰግናለን። ወደ ቀጣዩ እንለፍ።
ተይ ምንለው ሙቲ እኔ እህታቸው አይደለሁም ምናምን እላለሁ። እሺ እ ከዛ ሁሌ እንደዛ ነው የሚሆነው።
ለምን?
በቃ ለሰዎች ነው እህትማማቾች እንደሆናችሁ ምናምን አድርገን ነው የምናደርገው።
እኔ ለዛ አልፈልግም።
ለምን?
እህትሽ ካልሆንኩኝ ምን ልትሆኚ መጥተሽ እዚህ ቤት ድረስ መጥተሽ ከኔ ጋር ትሰሪያለሽ? የት ታውቂኛለሽ?
በቃ ዝም ብዬ እዚህ ቤት ኖርኩኝ፣ እኔ ዝም ብዬ አደግኩኝ። እንደዛ ነው የምንለው። እሺ
እንደዚህ ቤተሰቦችሽ ልጅነትሽ ላይ 0 ዓመትሽ ላይ እንደዚህ ድሃ ስለነበሩ በሩ ላይ አንኳኩተው ሮጠው ነው እንዴ?
እንደዛ ብለን እንላለን። ብዙ ገንዘብ ሰዎች እንዲሰጡን እንዲያዝኑልን ምናምን እንደዛ ማለት እንደዛ እንላለን።
እኔ አልፈልግም።
እኔ እፈልጋለሁ። እሺ ስለዚህ ትያለሽ፣ ትሰሪያለሽ፣ ሟና ትሰሪያለሽ።
አልሰራም።
እ እንትን አይደለችም እኛንን እህትማማቾች ምናምን ብለሽ ትያለሽ።
አይደለም ተናግሬያለሁ።
እሺ
አልልም።
ለምን ደግሞ አትይው?
ብዙ ብር እኮ እንድና
ለብር ስትይ እህትሽን ትጠያታለሽ። እብድ ነሽ እንደ እንጂ
አይሸጥም። ብር ነው የሚሰጡኝ፣ ያዝኑልኛል፣ ስራ ምናምን ይቀጥሩኛል።
ለብር ለብር ስል እህት አይደለችም አይደለም።
ለምን ለምን
ብሩ ለምን ጥንቅር አይልም? አባ እየሰራ አይደለም?
መዋና አትይም
አባ ከሚደክመው ለምን እነሱ አይሰጡም?
እኮ
ንገሪያት ለእሱ። አይፈልግም፣ ብር አያስፈልገኝም። እኔ ምን አቅልሻለሁ? አንቺ ራስሽ የራስሽን ስራ መስራት እንጂ ለቲክቶክ ብለሽ እህቶች አይደሉም ካልሽ ማለት ነው እኔ ከነጭራሹ እውነት እክድሻለሁ። እውነቴን ነው።
ማነው ግን ትክክል? አሁን
እንዴ ምን አንቺ አይደለም፣ ማነው ትክክል ብለሽ ጭራሽ ጥያቄ ጠይቂያለሽ።
ምን ውድድር ውስጥ ይገባል?
እኔ ግን ህፃኗ ነው ልጃታለሁ።
አንቺ ልጅ
አይ ምንድን ነው መሰለህ፣ አይ ተቃርና የሆነ ሀሳብ እንዲፈጠር ይሆናል። እኔ አሁን በአብዛኛው ስራ እየተሰራው በዚህ መንገድ ነው። እሱን አሳይተውናል አይደል? ይሄ viral የሚያስወጣው የቱ ነው ምናምን የሚል ተፈጥሮ ታሪክ በኋላ እኮ ይቅርታ ምናምን ጠይቀው በዛው የከሸፉም አሉ። በኋላ ደግሞ ተጸጽተናል ብለው ደግሞ ጥሩ እንደሆኑ ያስመሰሉም አሉ።
አሪፍም ደረጃ ላይ የደረሱም
አዎ። እና ዞሮ ዞሮ ሁለቱም አሳይተውናል። እኔ ግን ይሄ ንግግሩ የሆኑ ድራማዎች ላይ ለምሳሌ ይሄ እኩይ ገጸ ባህሪና ሰናይ ገጸ ባህሪ ምናምን ሆነ ልክ እንደሚሰራው ድራማ ላይ አሁን ሴጣን የሆነ ሰው በግራ ጆሮ የሚመክረው፣ ቅዱሱ ሀሳብ ምናምን ደግሞ በቀኙ የሚነግረው ተብሎ የሚሰሩ አይነት ስራዎች አይመስልም። ትንሿ በሙሉ negative ነገር ነው። ግድ የለም እናግኝ እንጂ አባዬ ከሚደክም ምናምን ነገር ነው።
እኔ ለመሰለህ ግን የወደድኳት እኔ በሁለት አይነት ነገር ነው ያየሁት። ትልቋ ትልቅ ናት፣ ይህንን ማገናዘብ የምችልበት እድሜ ላይ ነው ያለችው። ትንሿ ግን ልጅ ናት እና እንደዚህ ማውራቷን የወደድኩት ይቺ የምር ልጅ ናት ማለት አሁን በጣም ልጅ የጠፋበት ዘመን ላይ ነው ያለነው ሳሚ። ማለት አዎ፣ የ4 ዓመት የ5 ዓመት ልጅ ብለኸው ከዛ ግን የሚያወራልህ ወሬ የትልቅ ሰው የሆነ የ40 ዓመት ሰው ምናምን ይሆንባል።
side ነው።
የእውነቴን ነው። እኔ አሁን ባለቤት የሚላት ልጅ አለች። መቼም ይቺ ልጅ አሁን ትምህርት ቤት አገባም አይደለ? እኔ እሷ ልጄ ብትሆን ቁጭ አድርጌ ስለ ፖለቲካ ስላለው ህይወት ነው ማወራት የሚላት ልጅ ግን የስንት ዓመት ልጅ መሰለኝ? የ4 ዓመት ልጅ ናት። እንደዛ የሚላት ልጅ ቁጭ አድርጌ ስለ ማህበራዊ ጉዳይ ነው ማወያያት እንጂ አዎ፣ እንጂ ብር አውጥቼ ይቺ ልጅ እኔ ትምህርት ቤት አላስገባም የሚላት ልጅ አለች።
ፈጥናበት ነው።
ተረዳህ? ልጅነት ይሄ እንደ ልጅ ይሄ ነግሬሃለሁ። ኢትዮጵያ እንዳንተ ጠንካራ እንድትሆን ምን ታርግ ሲባል እሸቱ ላይ ብዙ ወተት ትጠጣ ያለው ልጅ እንደዛ አይነት ልጅ ጠፍቷልና እዚች ህፃን ውስጥ ያየሁት እኔ ያን ልጅነት ነው። የሆነ ማለት አሁን ምንም ያገናዘበችው ነገር የለም። ይሄ እህቴ አይደለችም የሚልም ሀሳብ የለም። በቃ እሷ ሀሳቧ ምንድን ብር ነው። በእርግጠኝነት ደግሞ ብሩ ለምንድን አይ ሰንችፕስ ተወደደ አሁን እንዴት ነው የምኖረው እንዳለው ህፃን ልጅ ማለት ነው። አሁን በእርግጠኝነት ይቺ ልጅ አሁን ብሩ ቢመጣ ምንድን ነው የምታደርጊው ብትባል ከሰንችፕስ
ብዙ ሰንችፕስ እገዛበታለሁ ልትል ትችላለች።
እንደኔ ልጅ በ5 ብር ሁሉ ነገር የሚገዛ እንደመሰለው 5 ብር መቼ ዕለት ሰጥቶ መኪና ካልሰጣችሁኝ ብሎ ሞቼ ይገኛሉ አለ። 5 ብር ሰጥቶ።
የልጅነት አይምሮ እኮ ሁሉም ነገር ይቻላል የሚል ስለሆነ በ5 ብር ያው ይገዛል በብር ይሸመታል በብር እያሉ መቀጠል ነው። ለማንኛውም ክቡራትና ክቡራን አድማጭ ተመልካቾቻችን ቆይታችን እንዴት ነበር? ዘመን
አሪፍ ነው። ጸዴ ነው። ስለተከታተላችሁ እናመሰግናለን። መቼም ቪዲዮዎቹን ወዳችኋቸዋል። ካልወደዳችኋቸው ደግሞ ያልወደዳችሁበትን ምክንያት ታሳውቁናላችሁ። ከወደዳችሁት ደግሞ ቢያንስ ለአንድ ሰው share አድርጉ። ለማሂ እኔ እንደምልከው ማለት ነው። Share አድርጉና ሌላ ሰው እንዲያይ አድርጉልን። እናመሰግናለን ስለተከታተላችሁ።
አቤት ቢዲያር አቤት አቤት።